ስለሆነ ሰርቼ ይዤ መሄድ ያልኩ እኛ አበሻ ወጥ ያው ትንሽ ሽታው ከበድ ስለሚል ሽንኩርቱን ለብቻው አላቁላላሁትም። ዘይቱን ያረኩበት ያው አብሮ እንትን እንዳይሸትብኝ ብዬ ነው። ዘይቱን አድርጌ አብሬ አበስለዋለሁ ሽንኩርቱን ማለት ነው። እዚህ ጋር ጨው 3 ማንኪያ ጨው በትልቅ ማንኪያ የተፈጨ ملح ወይም ጨው ክሽን ጨምሬያለሁ። ያው ጨው ያበስልናል አብረው ስንጨምረው ሽንኩርቱን ማለት ነው። ከዛ በዚህ መልኩ ሽንኩርቱ እየበሰለ ነው። እዚህ ጋር ሽንኩርቴ እስከሚበስል ድረስ ዳቦዬን አቦካለሁ ማለት ነው። እዚህ ጋር አንድ ካሳ በሚኮብ በትልቅ ካሳ ውሃ ጨምሬያለሁ። አንድ ማንኪያ ካሜራ ወይም እርሾ ጨምራለሁ። ከዛ ትንሽዬ baking powder ካለ ነው፣ ከሌለ ግድ አይደለም። Baking powder ጨምራለን። ከዛ حليب ኒዶ 3 ማንኪያ حليب ኒዶ ጨምራለሁ። ከዛ ስኳር አሁንም 3 ማንኪያ የሚሆን ዝም ብዬ በእንትኑ ነው ያው እንትኑን ስለማውቀው ጨምሬያለሁ ማለት ነው። ከዛ በዚህ መልኩ ትንሽ ማመስልና ዘይት ጨምረን ትንሽ ገጠም አድርጌ ተዋለሁ እርሾ ኩፍ እንዲል ማለት ነው። ዘይት አንድ ስኒ ወይም በሻይ ብርጭቆ በትንሹ አንድ እሷ መጠን ነው የምንጨምረው። ከዛ እዚህ ጋር እንደዛ አደባልቄ ገጠም አድርጌ ትንሽ እርሾ ኩፍ እንዲል ተዋለሁ ማለት ነው። ሽንኩርቱ በዚህ መልኩ እየበሰለ ነው። እላችኋለሁ። ሀገሬ ልጆች አንዳንዴ ሲኖር ትንሽ ስራ ያቃልላል። ለዛ ነው እንግዲህ የቻሉት። ከዛ እዚህ ጋር ሽንኩርትና ዝንጅብል አብሮ የተፈጨ ላይ እሱን ጨምሬያለሁ። ሽንኩርቴ በዚህ መልኩ እየበሰለ ነው። አሁን በርበሬውን ጨምራለሁ ማለት ነው። በርበሬው በማንኪያ 6 ማንኪያ ነው ያደረኩት። ዱቄት እንግዲህ አለሀሰብ ነው፣ ያው ያን ያክል ብዙ ስላላደለ በትልቅ ማንኪያ ነው የጨመርኩት። ከዛ በርበሬን በዚህ መልኩ አቁላለሁ ዶሮውን ጨምራለሁ ማለት ነው። እርሾ እንደ 5 ደቂቃ ተተውኩት በኋላ በዚህ መልኩ ኩፍ ብሎልኛል። አሁን ዱቄቱን ጨምሬ አጃና ውስጥ ወይም መኪና ውስጥ ከትቼ አቦካዋለሁ ማለት ነው። እንግዲህ 1 ኪሎ ዱቄት ነው ጨርሼ የማቦካው ማለት ነው። ከዛ ቲማቲሙን ጨምራለሁ ማለት ነው። ቲማቲሙን አንዳንድ ሰው ቲማቲም አይጨምርም ማለት ነው። እኔ ግን ጨምራለሁ። መፈቅፈቅም ይቻላል። እኔ ግን በፈላጭ ነው የፈቀፈቅኩት ነው።
ቅመም በዚህ መልኩ ጨምሬያለሁ። እንደዚህ በዚህ መልኩ ሊጡ ተቦክቶ አብቅቷል ማለት ነው። አሁን እንደ 20 ደቂቃ ተዋለሁ። ከዛ በኋላ ወደ መጋገሪያ ይጨመራል ማለት ነው። ወጣችን በዚህ መልኩ ዶሮ ተጨምሯል። እዚህ ጋር ሾርባ ኩዌክር እየሰራሁ ነው። ሴትዮ ጾም እየነበረች ነው። እንዴት አድርጌ ቪዲዮ ውስጥ እንደጨመርኳት እራሱ አስታውስ። ቪዲዮውን የዘጋሁት ነበር ካሜራ። ዶሯችን በዚህ መልኩ እየበሰለ ነው። ያው ውሃ ተዋረ ትንሽ አሸዋለሁ በደንብ አድርጌ በርበሬና ሽንኩርቱ ጋር ማለት ነው። በኩር በጎን አድርጌ እያጤስኩ ነው። በቃ ስሰራ ጀምሬ ሽታው ቤቱን ይማራው እንዳላመጣለሁ። እና በኩሬን ጎን አድርጌ እያጤስኩ ነው ይላችኋል የምሰራው። ወጤ በዚህ መልኩ እየበሰለ ነው። ማሻአላህ በጣም ምርጥ ሆኗል። ሽታው ልነግራችሁ አልችልም። ያው ትንሽ ሙቅ ውሃ ጨመር አድርጌበታለሁኝ። ያው እንትኑ በደንብ እንዲታሽ ብዬ ብዙ ውሃ አልጨመርኩም። ውሃ ስጨምር አላሳየሁም፣ ይቅርታ። አሁን ዳቧችን በዚህ መልኩ ኮባ አጥቤ ዘይት ቀብቼ ስንያ ላይ ጨምሬያለሁ። ከ20 ደቂቃ በኋላ ሊጤን በዚህ መልኩ ኩፍ ብሏል ማለት ነው። አሁን ወደ ስንያው ላይ ይጨመራል ኮባዬ ላይ። እንግዲህ ወጣችን በዚህ መልኩ እየበሰለ ነው። ማሻአላህ። ይኸው ሊጣችንን በዚህ መልኩ ኮባዬን ጨምሬ ከታች ድልድሌ ከላይ ደግሞ ይሸፈንና ፉርን ይገባል ማለት ነው። ያው ኮባውን ዘይት እንለቀልቀዋለን እንዳይይዝብን በዚህ መልኩ ተሸፋፍኖ ጨርሷል ማለት ነው። ዳቦ እንግዲህ ፉርን ብቻ ነው የቀረው። ትንሽ አንድ 10 ደቂቃ ገጠም አድርጌ እተዋለሁ ማለት ነው። ትንሽ ኩፍ እንዲል።
ወጣችን በዚህ መልኩ ተሰርቶ ተጠናቆ ጠፍቷል ይላችኋል። አሁን የቀረው እንቁላልና ማስተካከያ ምናምን ነው፣ ቤት ውስጥ ይደረግበታል ማለት ነው። በዚህ መልኩ ቆንጅዬና የሚያምር ሽታው ልነግራችሁ አልችልም። ዳቧችንን በዚህ መልኩ ወጥቷል። ማሻላ ወጡም ኦልባ ተደርጎ ቤቱ ሊሄድ እየተዘጋጀ ነው። ተወደዳችሁ share፣ like፣ comment እያደረጋችሁ አበረታቱኝ እላችኋለሁ። ውድ ቤተሰቦች፣ ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። ያው እንደዚህ ቆንጅዬና ቅልል ያለ ምርጥ ዳቦ፣ ኬክ የመሰለ ዳቦ ወጥቷል። የኮባ ዳቦ ያውላችሁ በዚህ መልኩ ወደ ቤቱ ሊሄድ ተዘጋጅቷላችኋለሁ። ውድ ሀገሬ ልጆች ስለምትከታተሉ ከልብ አመሰግናለሁ። በሌላ ቪዲዮ።